በአንድ ወቅት አንድ መጠጥ ቤት ውስጥ ሁሉም መጠጡን እየጠጣና እየተዝናና ነበር። ጆንም የተባለ አንድ ወጣት ጠረጴዛው ላይ ተሰቅሎ ሁሉንም እንዲዝናኑና ጥሩ ጊዜ እንዲያሳልፉ እየነገራቸው ነበር። መጠጥ ቤት ውስጥም ያሉት ሴቶችም እንዲሁም ወንዶች ሁሎችም ጆንን cheers cheers፣ አዎ ጥሩ ጊዜ እያሳለፍን ነው፣ ደስ ይላል፣ እንዲሁም ምርጥ ጊዜ ነው የሚሆን እያሉ እየተዝናኑ ነበር። ጆንም ከጠረጴዛው ላይ ይወርድና መጠጡን እየጠጣ በነበረበት ሰዓት አንድ የሀገሪቱ ንጉስ ወታደር ወደ እሱ ዘንድ ይመጣና ንጉሱ ጆንን በአስቸኳይ እንደሚፈልገው እርዳታውንም እንደሚሻ ይነግረዋል። ወታደሩም ለጆን በቻለው ፍጥነትና አቅም ወደ ንጉሱ ዘንድ እንዲመጣ ይነግረውና ይሄዳል። ጆንም ብዙ አልቆየም ነበር፣ ወደ ንጉሱ ዘንድ ይሄዳል። ጆን እንኳን በደህና መጣህ ይለውና ጆንን ንጉሱ የጠራበት ምክንያት ጆንን ከዚህ በፊት ንጉሱ ያውቀዋል፣ እጅግ በጣም ብልህና አስተዋይ ነው። እናም ንጉሱ በግዛቱ ውስጥ የተለያዩ ሀብቶቹን የሚያስቀምጥበት ክፍል ወርቅ፣ ብር፣ ፕላቲኒየም ወዘተ ብዙ ነገሮቹ እየተዘረፉበት እንደሆነ እንዲሁም ሲዘረፍም ምንም ምልክት እንደሌለው ሌባው እንደማይታወቅ ሌባውንም ፈልጎ እንዲያገኝለት እንደሆነ ወደዚህ አስመጥቶ ይነግረዋል። የመጀመሪያ ስራው የነበረ ብልህ ስለነበረ ንጉሱ ቤተ መንግስት መኖሪያ ከተማ ውስጥ የተንቀሳቀሰ ጭምጭምታውን ወሬውን ለመስማት ነው የፈለገው። ምክንያቱም በግዛት ውስጥ ምን እየተካሄደ ነው የሚለውን ለማወቅ ነበር። ቆም ብሎም በደንብ ሲያስብ እሱ ሌባ ቢሆንና ያህንን ሀብት ንብረት ቢዘርፍ የት ሊደበቅ እንደሚችል እያሰበ ነበር። ከዛም በግዛት ውስጥ ወዳለ ወደ አንድ ትልቅ መጠጥ ቤት ይሄዳል። እንደ አጋጣሚም የሚያውቃቸውን ሰው ያገኛል። ከዛም ከእነሱም ጋር ትንሽ ማውራት ይጀምራል። እነሱም የት ጠፍተህ ነው ሲሉት እሱ በገጠራማው አካባቢ ባለ አንድ መንደር ውስጥ እየተዝናናና እየኖረ እንደነበረ ይነግራቸዋል። ጆንም ከዛም የሰሙት አዲስ ነገር እንዳለ ሲጠይቃቸው በዚህ ግዛት ውስጥ ምንም አዲስ ነገር እንደሌለና ህይወት እንደቀጠለ እነሱም ችግር ውስጥ እንዳሉና ህይወታቸውን ለመቀየር እየሰሩና እየለፉ እንደሆነ ይነግሩታል። እስኪ መጠጥ ላምጣ በማለት መጠጥ ለማምጣት ሊቀበል ሲሄድ ሁለት ሰዎች እየተንሾካሾኩ ሲያወሩ ይሰማል። የሚያወሩትም ወሬ አንደኛው የንጉሱ ምክር ቤት ውስጥ ስለነበር የሚሰራው ለሌላኛው የንጉሱ ሀብት ንብረት እንደተዘረፈ ይነግረዋል። ሌላኛውም ሰው ደግሞ በመገረም እንዴት ሊፈጠር እንደቻለ ሲጠይቀው አላውቅም፣ ነገር ግን ያው በምንም ታምር እንደማይያዝ ብቻ ነው እኔ የማውቀው፣ በጣም ጥበበኛ እንደሆነም ሰምቻለሁ ይለዋል። ይህም የሚያሳየው በጣም ምርጥ እንደሆነ ነው ይላል። ጆንም እድለኛ ሰው ነበር፣ ምክንያቱም በአጋጣሚ ይህን መረጃ በመስማቱ እየተገረመ ነበር። ሌባው እንደማይያዝ ሲሉ የሰማው ጆንም እስኪ ምን እንደሚፈጠር ፈጣሪ ብቻ ነው የሚያውቀው፣ ይያዝ አይያዝ ብሎ ያዘዘውን መጠጥ ተቀብሎ ይመለሳል። ድሮ ጓደኞቹም ያዘዘውን መጠጥ ጋብዟቸው ትቷቸው ይሄዳል። ወደ ንጉሱም ዘንድ ከተመለሰ በኋላ ጆን ነገር ግን እንዴት በቀላሉ ሊዘረፍ ቻለ? ጥበቃህን አላጠናከርክም እንዴት? የመግቢያ ቁጥሩንስ ማን ያውቀዋል ወደ ውስጥ ብሎ ሲጠይቀው ንጉሱም የመግቢያ ቁጥሩን የሚያውቁት አማካሪዎቹ እና የምክር ቤቶቹ አካል እንደሆኑ ብቻ፣ ነገር ግን በሚያስደነግጥ ሁኔታ እንደተዘረፈ ይነግረዋል። በዚህም ሰዓት ጆን የቀረው ሀብት ካለበት ክፍል ውስጥ ትንሽ ጊዜ እንደሚፈልግና ደንብም ቦታውን መቃኘት እንደሚፈልግ ነፃነት እንዲሰጠውና በደንብ መመርመር እንዲችል እንዲደረግ ፍቃድ ይጠይቃል። ንጉሱም ፍቃዱን ይሰጠዋል። ጆንም አሁን ሙሉ ፍቃድ ስለተሰጠው የፈለገውን ነገር እንዲያደርግ ሌባውን ለመያዝ እንቅስቃሴውን ይጀምራል። ከዛም ለበፊቱ ጓደኞቹ ያኔ መጠጥ ለጋበዛቸው መልእክት ይልክላቸዋል። እዛ መጠጥ ውስጥም ብቻ ስለነበረ ስለ ንጉሱ ዝርፊያ ሲወራ የሰማው እቅዱም የነበረ እነዛ ሁለት የድሮ ጓደኞቹ ከመጠጥ ቤቱ ወደ መጠጥ መቀበያው ሁሉም ሰው እንዲታያቸው ሆነው ከቆሙ በኋላ እንደሰከሩ በማስመሰልና የውይይት አጀንዳ እንደ መክፈት በማስመሰል ንጉሱ ያለውን ሀብት ንብረት በሙሉ በቀጣይ ቀን ወደ ሌላ ቦታ ማንም ወደማያውቀው ሊያዘዋውረው እንደሆነ ጭምጭምታ እየተወራ እንደሆነ እንደሰሙና በጣም እንደሚገርም ንጉሱ በጣም የበፊት ሀብቱ የተጠራቀመበትና የተቀመጠበት ቦታ አስጠልቶታል ማለት ነው። እንዲሁም ለመዘረፍ ቀላል ነው ማለት ነው። ቦታውን ሊቀይርና ማንም እንዳያውቀው ለማድረግ የወሰነው አይገርምም? ግን እስኪ ለማንኛውም ዘና እያላችሁ እኛም እኮ ይህን መረጃ እናካፍላችሁ ብለን ነው ብለው መጠጥ ቤት ውስጥ ለተሰበሰቡት ሰው በሙሉ ይናገራሉ። እንዲሁም ሚስጥር እንዲያደርጉት ከቻሉ መረጃውን እንዲያውቁት ያክል እንደነገሯቸው ይናገራሉ። መጠጥ ቤት ውስጥም በጣም ብዙ ሰው ነው የነበረ፣ ብዙ ደንበኞች። እነሱም ተጠቅመው ሲጨርሱ ከዛ መጠጥ ቤት ይወጣሉ በየተራ። ጆን እጅግ በጣም ብልህ ነበር። ይህንንም ያደረገው ይሄ መረጃ ለሌባው እንደሚደርሰው ስለሚያውቅ ነበር። ምክንያቱም የሰው ልጅ በተፈጥሮ ወረኛ ስለሆነ ወሬው ደግሞ መሰራጨቱ እንደማይቀር እርግጠኛ ነበር። ታላይም ጆን የንጉሱ ሀብት መጠራቀሚያ ቦታ ላይ ይመጣና ውስጥ ይገባል። ከዛም የንጉሱን ሀብትና ንብረት በሙሉ በመስታየት ዙሪያውን ይሸፍነዋል። መሀል ላይም ለየት ያለ አንድ ሀብት ያስቀምጣል። ከመስታየቱ ጀርባም ጠባቂዎቹ ይደበቃሉ። ጆንም ከሀብቱ ውስጥ ነበር። ጆንም ዘወር ብሎ ሲመለከት ታች ላይ ሰውን የሚያፍን አንድ ፈሳሽ ነገር ሲለቀቅ ይሸተዋል።
እንዲሁም በአይኑ ሲመለከት እየሮጠ እሱም ከጠባቂዎች ጋር ከመስታየቱ ጀርባ ይደበቃል። ደቂቃዎችም በኋላ የንጉሱ አማካሪ የሆነው ከምክር ቤት ውስጥ አንዱ የሆነው አንዱ ኤልያስ የተባለው ይመጣል። ኤልያስም ሀብት ለመስረቅ ሲታገል መስታየት ነበር። ማውጣትም ሲሞክር ግራ እየተጋባ በነበረበት ሰዓት ጆን ከተደበቀበት ቦታ መስታየቱን ከፍቶ እየሮጠ በመምጣት የፈለገ እንደሆነ ኤልያስን ይጠይቀዋል። ኤልያስም ዝም ብሎ እዚህ እየተንቀሳቀሰና አንዳንድ ነገሮችን ለማየት እንደመጣ ሲነግረው ጠባቂዎቹ እየሮጡ በመምጣት እንዲይዙት ጆን ያስደርጋል። ከዛም ኤልያስንም በንጉሱ ፊት ጆን ያቀርበዋል። ንጉሱም አንተ ሌባ አጭበርባሪ ኤልያስ፣ አንተ እኮ የምክር ቤት አባላት ነህ፣ እንዲሁም ከጎኔ ብዙ ነገር ታውቃለህ። ነገር ግን ይህንን የመጥፎ ስራና የዝርፊያ ስራ ትሰራለህ። እኔ አንተ ቤተሰብህን እያበላሁ ህይወትህን አስተካክዬልህ በማለት ሲቆጣው ኤልያስም አንዴ ንጉስ ሆይ ይስሙኝ፣ ላስረዳዎት የተፈጠረውን ነገር ሲል ምንም እንደማይሰማውና አንገቱም እንዲቆረጥ እንደሚፈልግ ይነግረዋል፣ በሞት እንደሚያስቀጣው። በዚህም ሰዓት ጆን እጅግ በጣም አስተዋይ ስለነበረ ንጉስ ሆይ እስኪ እሱ የሚለውን እንስማው ይላል። አይ ጆን ይልና ንጉሱም እስኪ ልስማ ተናገር ሲለው ኤልያስም ቤተሰቦቹ እንደታገቱበትና በጎረቤት ሀገር ግዛት በሜትሮ ንጉስ ይህንን ሁሉ ነገር እንዲያደርግ ታዝዞ እያደረገ እንደሆነ ይናገራል። እንዲሁም ቤተሰቡን ለማዳንና ለመጠበቅ እንዳደረገውና ይቅርታ እንዲያደርግለትም ይለምነዋል። እንደተፈጠረም ሲጠይቀው ንጉሱ ከወር በፊት እንደሆነ ይነግረዋል። ከዛም ኤልያስ ይቅርታ አድርግልኝ ንጉስ ሆይ እያለ እያለቀሰ መማፀኑንም ይቀጥላል። ጆንንም ንጉሱ እንዴት እንደያዘው ሲጠይቀው ጆን በደንብ አድርጎ ግዛቱን ሲመረምር እንደነበረና አንድ ቀንም ስራውን እየሰራ በነበረበት ሰዓት መጠጥ ቤት ውስጥ ይሄ አማካሪውና አንድ ሰው ሲያወሩ እንደሰማ፣ ሲያወሩም ሌባው በምንም ታምር እንደማይያዝ ሲወያዩ እንደነበረ፣ ይሁንና ለጆን ንጉሱ ሀብቱ መዘረፉን ማንም እንዳልተናገረ ለአማካሪዎቹ እንኳን ለጆን ብቻ ነበር የነገረው ሀብቱን እንዲያስመልስለትና ሌባውን እንዲይዝለት። ይህም ደግሞ ያልሆነ ነገር እንዳለ እንዲረዳ እንዳደረገው፣ ከዛም የውሸት ወሬ ንጉሱ ሀብቱን ወደ ሌላ ቦታ ሊያዘዋውረው ነው የሚል ወሬ እንዳስወራ፣ ይህንን ወሬ የሚሰማው ሌባ ምንም ሳይያዝ ስለነበረ የዘረፈ መመለሱ እንደማይቀርና ተመልሶ በመምጣት የንጉሱን ሀብት ቦታው ከመቀየሩ በፊት መዝረፍ እንደሚፈልግ እንደተረዳ፣ ከዛም ጆንም ልክ እንዳቀደው እቅዱ በትክክል እንደሄደለትና ይህንንም ኤልያስ የተባለ አማካሪውን ከሀብቱ ውስጥ እንደያዘው ይነግረዋል። ንጉሱም በጆን አስተሳሰብ እጅግ በጣም ተገርሟል። ከዛም ትንሽ ካሰብም በኋላ ለአማካሪው ይቅርታ ሊያደርግለት ያስባል። እንዲሁም በቂ መረጃም ስለ ጎረቤት ሀገር ምን ምን እንዳሰቡ እንዲሰጠው እንደሚፈልግ፣ ለቤተሰቡና ለሱም ጥሩ ጥበቃ እንደሚሰጠው፣ ይሁንና ከዚህ ግዛት ግን አባሮ እንደሚሰደውና ምንም 5 ሳንቲም እንደማያለክፈው ሰርቶ በራሱ እንደሚበላት ይነግረዋል። ከዛም ጆንንም ንጉሱ ኤልያስን ካስወጣው በኋላ ዋና አማካሪው እንዲሁም የጦር መሪ አድርጎ ይሾመዋል። ሁሌም ቢሆን ከጎኑ እንዲሆን እንደሚፈልግና እንደሱ አይነት ብልህና አስተዋይ ሰው እንደሚያስፈልገው ይነግረዋል። በዚህም ሰዓት ጆን እርግጠኛ እንደሆነ ሲጠይቀው ንጉሱን አዎ 100% እርግጠኛ ነኝ ብሎ ይመልስለታል። ቪዲዮን ከመጀመራችሁ በፊት like፣ ቻናሉን subscribe አድርጉ። በአንድ ወቅት በአንድ ትንሽዬ መንደር ውስጥ የሚኖር አህመድ የተባለ ወጣት ነበር። አህመድ የሚኖረው ከአባቱ ጋር ነው። አባቱ ሳሙና ሻጭ ነጋዴ ነበር። ይሁንና ምንም አይነት ዘመድ እንዲሁም የሚያግዘው ሰው ስላልነበረው ንግዱ ላይ በጣም ስኬታማ የሚባል ሰው አይደለም። በእነሱ መንደርም ያሉ ሰዎች ብዙ የሳሙና ፍቅር የላቸውም። ንጽህናቸውን ለመጠበቅ ሳሙና አይጠቀሙም ነበር። በዚህም ምክንያት አህመድና ልጁ የሚተዳደሩት በሳሙና ሽያጭ ስለነበር ብዙ ገንዘብ ስለማይሰሩ በቂ ምግብ ለመግዛት አይበቃቸውም ነበር። ብዙ ቀናትንም እንደዚህ በችግር ያሳልፋሉ። ይህንንም ያስተዋለው አህመድ አንድ ነገር ማድረግ እንዳለበት ይረዳል። ምክንያቱም እሱና አባቱ ችግር ውስጥ ናቸው። ይሄድና ለአባቱም እንደማያዋጣቸው እንዲሁም በቂ ምግብም ያስገዛቸው ስላልሆነ የተለያዩ ስራዎችን መንደሩ ውስጥ ተንቀሳቅሶ መስራት እንዳለበት ይነግረውና አህመድም መንደሩ ውስጥ በመሄድ የተለያዩ ስራዎችን እቃዎችን እየተሸከመ ከቦታ ቦታ ያዘዋውር ነበር። እንዲሁም ሀብታም ነጋዴዎች አብሯቸው የሚሰራ ሰው ሲፈልጉ አብሮ እየሄደ ይሰራል። በክፍያ መልኩም የሚቀበሉ የነበር ምግብ ነበር፣ ዳቦ፣ የተለያዩ ኩኪሶችን። እንደዛም አድርጎ የሰራውን ወደ ቤት በመውሰድ ከአባቱ ጋር ተደስተው በፍቅርና በአንድነት ይበላሉ። አንድ ቀንም አህመድ በጫካ ውስጥ እየተንቀሳቀሰ ነበር። ሲንቀሳቀስም ወንዙ ዳር ሆነው ልብስ የሚያጥቡና ውሃ የሚቀዱ ሴቶችን ይመለከታል። እሱም ልብሳቸውን እያጠቡ ስለነበር እያያቸው እየተገረመ ነበር። ሰዓት ከሩቅ ቦታ የግዛቱ ልዕልት ጉብኝት ወደ እነሱ መንደር መጣ ነበር። እናም ወንዙ ዳር ላይም አገልጋዮች እንድትቀመጥ ያደርጓታል። ያች ልዕልትም በመውረድ ልብስ የሚያጥቡትን ሴቶች ውሃ እንደጠማትና እንዲሰጧት ትጠይቃቸዋለች። በዚህም ሰዓት ውሃ ሊሰጧት ሲሉ ግጥ ሁኔታ አንድ አስፈሪና ክፉ አንበሳ ከጫካው ላይ ይወጣል። እናም ልዕልቲቱም ጠባቂዎች በድንጋጤ ይሮጣሉ። ልዕልቲቱም ባለችበት ቀረች በድንጋጤ። አንበሳውም ከጀርባዋ ይጥላትና ሊበላት ሲል እሷ እርዱኝ እያለች መጮኋን ትጀምራለች። ይህንንም የተመለከተው አህመድ ልዕልቲቱ ችግር ውስጥ ስለሆነች በዙሪያው እየነደደ የነበረ እሳት ነበር። ያንንም በመውሰድ ወደ አንበሳው ዘንድ ተጠጋና አንበሳውን በእሳቱ ይለበልበው ጀመር። በዚህም ሰዓት አንበሳውም ጥቃት ሲደርስበት በድንጋጤ በመፍራት ከዛ አካባቢ ርቆ ይሄዳል። ከዛም አህመድም ውሃውን በማንሳት ለልዕልቲቱ ይሰጣትና እንድትጠጣ ያደርጋታል። ያችን ልዕልትም ሮዛ እንደምትባል ትነግረውና ጀግናም እንደሆነ ሕይወቷንም ስላዳነላት እንደምታመሰግነው ትነግረዋለች። አንደኛው አገልጋይም ልዕልት ሆይ አሁን መሄድ አለብን ሲላት አህመድን ትሰናበተውና ትሄዳለች። አህመድም በሮዛ ውበት እጅግ በጣም ተገርሟል። ምክንያቱም በጣም ቆንጆ ነበረች። በቀጣይ ቀንም አህመድ እንደተለመደው ስራውን እየሰራ ነበር። በዚህም ሰዓት አንድ ቀን ሰራተኛ የሆነ በመንደሩ ውስጥ የሚኖር ወደ አህመድ ይመጣና አህመድ ልዩ ችሎታና ጉብዝናም እንዳለው፣ እንደሱ አይነት ወጣትና ጎበዝ ታታሪ እዚህ ትንሽ መንደር ውስጥ ምንም እንደማይሰራ፣ ወደ ዋና ከተማ ወደ ንጉሱ መኖሪያ አካባቢ ሰፊ ከተማዎች ላይ ቢሰራ ይበልጥ ህይወቱ እንደሚቀየርና ብዙ ገንዘብ መስራት እንደሚችል ይነግረዋል። በዚህም ምክር አህመድ ሁሉ ነገር ተገለጸለት። ከዛም አመሰግናለሁ ጓደኛዬ፣ ለአባቴ እነግሮና ነገ ከዚህ ትንሽዬ መንደር ለቀን የምንሄድ ይሆናል፣ መልካም ይቅናህ ብሎት ያ የቀን ሰራተኛ ትቶት ይሄዳል። አህመድም አባቱን ያሳምነውና ከአባቱ ጋር ወደ ዋና ከተማ ጉዞ ይጀምራሉ። ነገር ግን ዋናው ከተማ ቅርብ አልነበረም፣ በጣም ሩቅ ነበር። ለብዙ ቀናትም ተጓዙ። አንድ ቀንም ደክሟቸው በረሃ ላይ ተኝተው ነበር። በዚህም ሰዓት እርዱኝ እርዱኝ የሚል ከፍተኛ ጩኸት አህመድ ይሰማል። አባቱ ተኝቶ ስለነበር ላለመረበሽ በማለት ትቶት ይሄዳል። አህመድም ጩኸቱን ወደሚሰማበት ቦታ ሲሄድ አንድ በእድሜ ትልቅ ሰውዬ መሬት ላይ ተንበርክኮ ልሞት ነው፣ እባካችሁ ውሃ መጠጦ ኃይል እንዲሆነኝ ስጡኝ እያለ ሲጮህ ሲሰማ አህመድም ደግና ምስኪን ስለነበረ በመሄድ ለዛ ሽማግሌና ምስኪን ሰውዬ ውሃ ይሰጠዋል። ሽማግሌውና ምስኪኑም በጣም አመሰግናለሁ አንተ ወጣት ልጅ፣ በዚህ በረሃ ላይ ለብዙ ዓመታት የኖርኩ ታምረኛ ሰው ነኝ ብሎ ካመሰገነው በኋላ አንድ ትንሽዬ ብርጭቆ ይሰጠዋል። ይህም ህይወቴን ስላተረፍክልኝ አሁን ስጦታ ነው። ይህንን በመጠቀም ስለ ወደፊቱ ማወቅ ትችላለህ፣ ምን እንደሚፈጠር። ከአንተ የሚጠበቀው ውሃ ማድረግ ብቻ ነው። እዚህ ብርጭቆ ላይ ውሃ ስታደርግበት መጥፎ ነገር ሊፈጠር ሲል ይነግርሃል። ያንንም በእድሜ ትልቅ ሰውዬ አህመድ ትቶት ይሄዳል። ከዛም ለአባቱም የተፈጠረውን ነገር በሙሉ ይነግረዋል። በቀጣይ ቀንም አህመድ ብርጭቆ ላይ ውሃ ያደርግበታል። ነገር ግን ምንም አልተፈጠረም ነበር። አባቱም ጋር ጉዟቸውን ይጀምሩና በጣም ከተጓዙ በኋላ ያሰቡት መንገድ ላይ አንበሳው ያኔ አህመድ ጥቃት ያደረሰበት ዘሎ አህመድን ያጠቃዋል። በዚህም ሰዓት አባቱ መጮሁን ቀጠለ፣ እርዱኝ እያለ። ሊበላውም ሲጠጋ ልዕልት ሮዛ አንበሳው በመምጣት በእሳት ትለበልበውና ታባርረዋለች። በዚህም ሰዓት አህመድ ደነገጠ። ምክንያቱም ልዕልት ሮዛን አገኛታለሁ ብሎ አላሰበም ነበር። አህመድም ያመሰግናትና እንደምትሰራ ሲጠይቃት ለብዙ ቀናት በተለያዩ ጫካዎች ውስጥ እየተዝናናችና እየተንቀሳቀሰች እንደነበረ ግን አሁን ወደ ግዛቷ ልትመለስ እንደሆነ ትነግረዋለች። ከዛም ልዕልት ሮዛ ለምን ከኔ ጋር አብረህ ወደ ከተማዋ አትሄድ ትለውና እሷ በጠባቂዎቿ እየታጀበች አህመድና አባቱም አብረው ወደ ዋና ከተማው ይደርሳሉ። ሮዛም አህመድ ያደረገላትን ነገር በሙሉ ለአባቷ ትነግረዋለች። አባቷም በጣም ደስ ብሎት ነበር በአህመድ። የአህመድም አባት በጣም ደክሞት ነበር። እናም ንጉሱ የሮዛ አባትም እንዲህ አላቸው፣ ለትንሽ ቀናት ስራ ፈልገው እስከሚያገኙ ድረስ ከእሱ ግዛት ውስጥ እረፍት እንዲወስዱና እንዲዝናኑ ጋብዛቸዋል። አህመድና አባቱም ደስ እያላቸው ይስማማሉ። ወደ ቤተ መንግስትም ሄደው ጥሩ ጊዜ እያሳለፉ ነበር። ነገር ግን በእድሜ ትልቁ የሰጠውን ብርጭቆ በማንሳት አህመድ ትንሽ ውሃ ጠብ ያደርግበታል። ብርጭቆም አንድ ምስል ያሳየዋል። ምስሉም የዚህ ግዛት ንጉስ ማታ ላይ ሊገደል ይሞከር ነበር። ይህንንም ሲመለከት አህመድ በድንጋጤ እየሮጠ ወደ ንጉሱ ዘንድ ይሄድና እሱ ላይ እየተሰራ ያለ ሴራ እንዳለ፣ ሊገለውም የሚፈልግ ሰው እንዳለ ይነግረዋል። ማታም እንደሚመጣ ሲነግረው ንጉሱም እየሳቀ የእሱ ጠባቂዎች በጣም ስልጡንና ጀግና እንደሆኑ ይነግረዋል። ከዛም አህመድም ወደ ማረፊያ ቦታው ተመልሶ ይሄዳል። አህመድም ንጉሱ ማን ነው ሊገለው የሚፈልግ እያለ እያሰበ ነበር። እንዲሁም ጥንቃቄ ለማድረግም እየተዘጋጀ ነበር። ማታ ላይም ቁጭ ብሎ የንጉሱን ክፍል መጠባበቅ ቀጠለ። ማንም ምንም አይነት ሰው አልመጣም ነበር። ነገር ግን ጠባቂዎችንም ሲመለከታቸው ሁሎችም እንቅልፋቸውን ተኝተው ነበር። ትንሽ ቆይታም በኋላ አንድ በእድሜ ትልቅ የሆነ ሰውዬ ትልቅ ጩቤ ይዞ ወደ ንጉሱ ክፍል ይገባል። ይህንንም የተመለከተው አህመድ እየሮጠ በመሄድ ያንን በእድሜ ትልቅ ሽማግሌ ሰውዬ ገፍትሮ ይጥለውና በጣም በትልቅ ጩኸት ወንጀል ወንጀል፣ ንጉሱ የመግደል ሙከራ እየተደረገበት ነው ብሎ ሲጮህ ንጉሱ ከእንቅልፉ ይነሳል። እንቅልፋቸውንም የተኙት ጠባቂዎች ከእንቅልፋቸው ይነሳሉ። ጩኸቱን ሰምታ ወደ አባቷ ክፍል እየሮጠች ትመጣለች። ያ ሽማግሌ ሰውዬ የነበረውም ለመግደልም የመጣውም ወደ አንበሳነት ይቀየራል። ክፉ ጠንቋይ ነበር። ከዛም ወደ አህመድ የሚዞርና አንተ ደደብ ሕፃን ወጣት፣ ጫካ ውስጥ ያኔ ልዕልቲቱን ልበላት ስል አስቀራት። አሁን ደግሞ እቅዴን ለማበላሸት እየሞከርክ ነው። መጀመሪያ እንዲሁም አንተን ነው መጉዳት ያለብኝ፣ ከዛ ሌሎችን ዋጋቸውን እሰጣቸዋለሁ በማለት ወደ እሱ ሊጠጋው ሲል በፍርሃት እየተንቀጠቀጠ የነበረው አህመድም በረሃው ላይ አንድ በእድሜ ትልቅ ሰውዬ የሰጠውን ብርጭቆ መሬት ላይ ይጥለዋል። መሬት ላይም ሲጥለው በሚያስገርም ሁኔታ ከዛ ብርጭቆ ውስጥ አንድ ንስር እየበረረ ይወጣና በሚያስገርም ሁኔታ ያንን ክፉ ጠንቋይ የንጉሱን ስልጣን ለመውሰድ የሚፈልገውንና ንጉሱንና ልጁን መግደል የሚፈልገውን ንስሩ ለየት ያለ ኃይል ስለነበረው ወደ አፈርነት ይቀይረዋል። ከዛም ንስሩም ከዛ አካባቢ ይሰወራል። ንጉሱም የተፈጠረውን ነገር ሁሉ ከተመለከተ በኋላ ወደ አህመድ ይዞርና አንተ በጣም ጀግና ሰው ነህ፣ ከአሁን በኋላ የኔ ቀኝ እጅ ነህ፣ እንዲሁም አማካሪ፣ የጦር ክፍሎችንም ሁሉንም ነገር አንተ ነህ የምታስተዳድርልኝ፣ ከአጠገቤ እንድትርቅ አልፈልግም ይለዋል። አህመድም እጅግ በጣም ደስ አለው። ከዛን ቀንም ጀምሮ የንጉሱ ቀኝ እጅ ሆነ። አህመድ ብልህና አስተዋይ ሰው ነበር። አህመድና አባቱም የተንደላቀቀና የምቾት ህይወት መኖራቸውን ቀጠሉ። በጣምም ደስተኞች ናቸው። ልዕልት ሮዛም ቀን ወደ ቀን በአህመድ ለየት ያለ ተፈጥሮና አማላይነት በፍቅር እየወደቀች ነበር። አህመድ ግን አስቀድሞም ይወዳት ነበር። ልዕልቲቱም አህመድን እንደምትወደው ለአባቷ ትነግረዋለች። አባቷም በጣም ደስ አለው። ምክንያቱም አህመድ አስተዋይና ጀግና ወንድ ስለነበር። ንጉሱም ለአባቱ እንደሚነግረው እንዲሁም አህመድን ጠይቆት እሺ ካለ እንደሚያጋባት ቃል ይገባላትና በቀጣይ ቀንም አህመድን ያስጠራዋል። አህመድም ሲጠየቅ እሱም እንደሚወዳትና እሷን ሊያገባት እንደሚፈልግ ይናገራል። በዚህም ሰዓት ንጉሱ እጅግ በጣም ደስ አለው። ምክንያቱም ትክክለኛ ፍቅር ማግኘት እጅግ በጣም ከባድ ስለነበረ በዘመኑ። ንጉሱም በታሪክ ተደግሶ የማያውቅ የድግስ አደጋገስ ይደግስና ብቸኛና ምርጥ ልጁን ከአህመድ ጋር ያጋባቸዋል። ፍቅራቸውም ደስ የሚል ነበር። የዚህ ተረት መልእክት ማንኛውም ሰው ከታች ተነስቶ ወደ ላይ ከፍ እንደሚልና ጠንክሮ መስራትና ደግ መሆን እንዳለበት ነው። አህመድም ይህን ሁሉ ነገር ሊያገኝ የቻለው ጠንካራና ደግ ስለሆነ እንዲሁም አስተዋይ ስለሆነ ነው። ቪዲዮ like፣ ቻናሉን subscribe በማድረግ በየዕለቱ አስተማሪና ቁም ነገር አዘል ተረቶች እንዲደርሶት ያድርጉ።